እንደዚህ እንደዚህ ቁጠባና ምንድን ነው አለ እንበደር ይለኝ። ሰላዲን ጫናው አንተ ጋር ነው የሚመጣ ካሁን በኋላ በርታ እለዋለሁ ሁልጊዜ። እኔ በ3 ዓመት ጨርሰዋለሁ አለ። ቃሉንም አላጠፋም። 400
አላህ የጀነት ያድርገው። አላህ ጀነተ ፊርዶስን ይወፍቀው። አላህ ሰብር ይስጣቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየት ካላችሁ በ comment እንድታሳውቁኝ በትህትና ጠይቃለሁ። የዛሬ ቪዲዮ መግቢያችሁ ላይ እንደተመለከታችሁ ወንድማችን ከአንድ ቀን በፊት አዲስ አበባ ላይ የራይድ ሹፌር ወንድማችን ስለተገደለው በሱ ዙሪያ ላይ አንዳንድ ነገር ልናገር መጥቻለሁ። በመጀመሪያ ወንድማችን አላህ ጀነተ ፊርዶስን ይወፍቀው፣ እንዲሁም ደግሞ ለእናት ለአባቱ ለወዳጅ ዘመዶቹን አላህ ሰብር ይስጣቸው። እውነት ለመናገር እጅግ በጣም ከባድ ነው። እናት ልጄ ልጄ ብላ ስታለቅስን ማየትን አክል የሚከብድ ወይም ልብ የሚሰብር ነገር ምንም ነገር የለም። ይሄ ነገር እስከ መቼ ድረስ እንደሚቀጥልም አላቅም፣ እውነት ለመናገር ማለት ነው። በቃ ኢትዮጵያ ላይ በሆነ ባልሆነ ነገር ወጣቶችን እንደ ቅጠል እየረገፉ ነው ያሉት። ለየት የሚያደርገው ደግሞ እነዚህ ራይድ ሹፌሮች በራሳቸው ዜጋ ኑ እዚህ ቦታ ድረስ አድርሱኝ ብለው ተጠርተው፣ በስልካቸው ተጠርተው መገደል፣ በራስ ዜጋ አንድ ቋንቋ ተናጋሪ በወንድም መገደልን ያክል የሚያሳምም ነገር አንዳችም ነገር የለም። እውነት ለመናገር አሁን ወንድም ለወንድም፣ ልጅ ከአባቱ፣ ልጅ ለእናቱ የሚገልበት ጊዜ ላይ ነው ያለ ነው ማለት ነው። እንግዲህ አላህ ኸይሩን ጊዜ ያምጣልን። እጅግ በጣም ልብ ይነካል። እውነት የሰው ልጅ ከዛሬ ነገ የተሻለ ህይወትን እኖራለሁ፣ ቤተሰቦቼን ከዛሬ ነገ የተሻለ ህይወትን አኖራቸዋለሁ ብሎ እያሰበ ያለ ህልሙን እንደ ቅዠት ሲሆንበት በጣም ነው የሚከብደው ማለት ነው። በጣም ልብ ይሰብራል። ይሄ ወንድማችን ደግሞ እንግዲህ እንደሰማችሁት ከሆነ ብድር ተበድሮ ራይድ መኪና ገዝቶ እንደሚሾፍር ነው ቤተሰቦቹን የተናገሩት ማለት ነው። ቤተሰቦቹንም የሚጦር እህት ወንድሞቹንም የሚያስተምር እሱ እንደሆነ ነው የተናገሩት ማለት ነው። ታዲያ እነዚህ ቤተሰቦች ነገ እጣፋንታቸው ምንድን ነው? በኋላ ምንድን ነው የሚሆኑት? እናት አልሐምዱሊላ ብላ ህልሟን ቅዠት ሲሆን እንግዲህ አይከብድም? በአላ በስንት መከራና በስንት ስቃይን አሳድጋ ለቁም ነገር አብቅታ አሁን በሱ ነው የማርፈው፣ ከዚህ በኋላ እሱ ይጦረኛል፣ እሱ ይንከባከበኛል ብላ በምታስብበት ሰዓት ህልሟ ቅዠት ሲሆን ልብ አይሰብርም? እጅግ በጣም ልብ ይነካል። ወላሂ ነው የምላችሁ፣ በጣም ልብ የሚያደማ ነገር ነው። እኔ በሽተኛ ሆኛለሁ፣ የሰው ቤት እንጀራ እየጋገርኩ፣ ልብስ እያጠብኩ፣ ጉሊት እየነገርኩ ነው እና በጣም እየታመንኩ ስለሆነ ከዚህ በኋላ የኔውን አንተ ላይ ነው የሚወድቀው እያልኩት ነው፣ መስራት እያቃተኝ ስላቃተኝ ብላለች። ህልሟ ነገ እንኳ ብትታመም ልጆቿን መመገብ እንኳ ቢያቅታት ነገ ወንድማቸው አለ፣ እሱ አለኝ፣ እኔን ይጦረኛል፣ እህቶቹን ወንድሞቹ ያስተምርልኛል ብላ ህልሟን የጣለችበት ልጇን በቅጽበት እንደ ውሃ ሽታ ሆኖ ሲቀርባት እጅግ በጣም ልብ ይሰብራል። እነዚህ እናት አባት አሁን እነዚህ ህጻናቶች ምንድን ነው የሚሆኑት? ማን ነው የሚጦራቸው? ኧረ በአላህ ተው። ወዴት እየሄድን ነው? ኢትዮጵያ ወዴት ወዴት እየሄደ ነው? በአላህ ህግ ባለበት ሀገር ላይ፣ መንግስት ባለበት ሀገር ላይ ሰው በጠራራ ፀሐይ እየተገደለ እርዱኝ የእርዱኝ ጩኸት እያሰማ በጠራራ ፀሐይ በ10 ሰዓት የሰው ህይወት እንደዚህ ምን ነው ወገኖች የተጨካከንን? በኋላ የሰው ህይወት ቅጠል ሆነ እንዴ? በኋላ ምን አለበት ንብረቱ መኪናውን ጥርግ አርጋችሁ ወስዳችሁ ያለውን ነገር በሙሉ ወስዳችሁ ራቆቱን እንኳ ለእናቱ ብትተውላት፣ ለዚች ለሚስኪን እናት አባት ብትተውለት ምን አለበት? ነገም ሰርቶ የተሻለ ህይወት ላይ ይኖራል። ንብረቱንም ነፍሱንም። የእውነት በጣም ነው የሚያሳዝነው። ለምን እንደሆነ ታውቃላችሁ ተመልካቾቼ? እውነቴን ነው የምላችሁ። እኔ ሁሌም እናገራለሁ። ይሄ ነገም ከነገ ወዲያ ሁሌም የምናገረው ነገር ነው። ሀገራችን ላይ ህግ የለም። የሰውን ህይወት አጥፍቶ የሰውን ህይወት ቀጥፎ ተዝናንቶ የሚኖርባት ሀገር ኢትዮጵያ ናት። ቢታወቅም እንኳ ወንጀለኛ ቢታወቅም እንኳ ገፋ ቢል 20 ዓመት ቢታሰር ነው። ከዛ በላይ ታስሮ አይታወቅም ኢትዮጵያ። የገደለ ይገደል ቢባል ኖሮ ዛሬ ኢትዮጵያ ላይ የሰው ህይወትን እንደ ቅጠል አይረግፍም ነበረ። ግድያ ይቀንስ ነበረ። ተንቀባሮ 18 ዓመት ወይ 17 ዓመት ገፋ ቢል 20 ዓመት ታስሮ ይወጣል። ፈርጥሞ አሳማ መስሎ ይወጣል። አረ ከዛም አልፎ ሙያም ተምሮ ይወጣል። ህግ ይስተካከል፣ የገደለ ይገደል የሚል ህግ ይውጣ። ያለዛ የኢትዮጵያ ህዝብ ማለቁ ነው በቃ። አረ ወዴት እየሄድን ነው? አሁንስ ያሉትን የራይድ ሹፌሮች እጣ ፋንታቸው ምንድን ነው? ያለመገደላቸውስ ዋስትናው ምንድን ነው? የእውነት እጅግ በጣም ብዙዎቹ እየፈሩ ነው ያሉት። እስኪ አንድ ወንድማችን የራይድ ሹፌር ነው፣ የሚያስተላልፈውን ወይም ደግሞ የሚናገረውን አድምጣችሁ ተመልሰን እንገናኛለን። ወደ እሱ ልውሰዳችሁ።
አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት
የራይድ ሹፌሮችን መግደል በጣም ፋሽን ሆኗል። አሁን ስንት ሰው አሳጣን። ከትላንት ወዲያም አንድ የሰፈር ልጅ ወንድሜን አሳጣችሁ። በላቡ ሀብት አፍርቶ፣ በወዙ ሀብት አፍርቶ ቤተሰቦቹን የሚረዳ ልጅ፣ ከትንሽ የተነሳ ልጅ በጠራራ ፀሐይ ገደላችሁብን። በአሰቃቂ ሁኔታ በጩቤ ተለመደ። አሁን ውሎ መግባት ከባድ ሆነ ለራይድ ሹፌሮች፣ በተለይ ማቶቹ። የሚያሳዝነው እኮ የቀኑም እየሞተብን እኮ ነው። በተሰረቀ ሲም ይደወላል። መልኩን አታይም። ኮፍያ ያደረገ ሰው ይመጣል። መነጽር ያደረገ ሁለት ይሆናሉ። ማስክ ያደርጋል። አውልቃትን ማስክ የሰውን ፎቶ አይለይም እኮ ማን ምን ይሁን። ከ3 ዓመት ከ4 ዓመት በፊት የተነሳው ፎቶ ምናምን ከሆነ እኮ እንዴት ትለየዋል? እንጀራክ ነው፣ እጅክ መሪ ላይ ነው፣ ማርሽ ላይ ነው፣ እግርክ ፍሬን ላይ ነው፣ ፊትህን እያየ ነው የምትሄደው። እሱ አቅዶ አልሞ ነው የመጣው። ከኋላ በጩቤ ሰንዝሮ ይደፋዋል፣ ይወስዳል። ምን አለ አስፈራርቶ ቢያስወርድ? ምን አለ ለእናትህ ቢተው? ሌላስ መኪና ቢኖርክ ኖሮ እሱ እንድትነዳ እድል ለምን አይሰጥህም? ይህን ወስዶ እንደገና ሀ ብለህ አንድ ብር ቆጥበህ እንደገና እንድትገዛ ደግሞ እድሉን ለምን አይሰጥህም? ሁለት ጥፋት፣ ህይወትን አጥፍቶ ንብረትን ወስዶ የሟች እንባ ላይ ደርሶ ሲመጣ፣ የሟች ወዝ ላይ ደርሶ ሲመጣ፣ የእናት የአባቱ እንባ፣ የእህት ወንድሞቹ የቤተሰብ እንባ አንተን ያኖርሃል? የ1 ሚሊዮን ብር መኪና ወስደህ እኮ 500,000 ብር ትሸጣለህ። አዲስ አበባ ከሰረክ ናዝሬት ትሄዳለህ። ናዝሬት ከሰረክ ከሐዋሳ ትሄዳለህ። ቤት ታዘጋለህ። ሴቶች ከ ምናምን ሰብስበህ ምናምን ሺሻን እያጨስክ ምናምን በ10 ቀን ትጨርሰዋል። ሊያልቅ 50,000 ብር ምናምን ምናምን ሲቀርክ ወደ ተረኛው ሟች ደግሞ ትሄዳለህ። ከዛ የተለየ አትሰራም፣ እናውቀዋለን። አብረን ታስረናልም፣ እናውቀዋለን። Trend ኡ እናውቀዋለን። በጣም ነው የሚያሳዝነው። እንዲኖር እንኳን እድል አፈቅድለትም። መኪናውን ወስደህ ነፍሱን ብትሆ ምን አለበት? ለእናቱ ቢኖር፣ እናቱ አልጋ ላይ ሳይሰራ ቢኖር ምን አለበት? በጣም ነው የሚያሳዝነው። ማን ነው ተጠያቂው ለዚሁ? የት ሄዶ የስራ የአዲስ አበባ ልጅ ከሀገር ወጥቶ አይሰራ፣ ክልል ሄዶ አይሰራ። የተወለድኩበት ሰፈሬ ላይ አካባቢ ላይ ስራ ሲል እየሞተ ነው። ለህግ አስከባሪም ይከብዳል። በምን ይከላከሉት ነው? እርስ በርስ ካልተሳሰብክ ተሳፋሪ ነው፣ ጭነው ትሄዳለህ። ገድሎክ ይዞ ይጠፋል። ምን ይደረጋል ነው። በጣም ነው የሚገርመው። አሳሳቢ ደረጃ ደርሷል የመኪና ስርቆት። እኔ ታስሬ ከኔ ጋር ሶስት የታሰሩ ልጆች ወደ 100 ምናምን መኪና ክስ ነበረባቸው። ምን ያህል የተደራጀ እንትን ቢኖራቸው ነው? 100 ምናምን መኪና ብዙ እኮ መኪና ነው። በሶስት ልጆች ብቻ field አላቸው፣ የተለያየ field። ከባድ መኪና ማን እንደሚወስድ፣ ትንሽ መኪኖችን ማን እንደሚወስድ ምናምን ይታወቃል። የስራ መስክ አላቸው። መኪናው ይወሰድ እንጂ በ30 ደቂቃ ውስጥ ሌላ ሀገር ውስጥ ሌላ ነገር ሆኗል። ብሩ በሌላ account ገብቷል ምናምን ምናምን ብዙ detail ነገር አለው። እንኳን እሱ ትንሹ ስርቆት አንዱ መጣ እስር ቤት ቁጭ ብለን ያለ ጥፋቱን የገባው ሲያሳዝን አሉኝ። ውይ ምስኪን ምናምን አድርጎ ስል በልበላ ነው ዘገዶ ብሎ ነው የገባው አሉኝ። ምንድን ነው በልበላ ስል አይ በር እንዲገንጥሎ ምናምን ገብቶ ምናምን ይሰርቃል። እሺ ዘገዶ ሲል ዝም ብሎ ሰው ኪሱ ውስጥ ገብቷል። ለካ ያ ነገር አለመቻች ብሎት ምናምን ምናምን ሰውየው ከአረብ ሀገር የላከችለት ስልክ አለ ልጁ ሰውየው ኪሱ ውስጥ ገባ። በጠራራ ፀሐይ እኮ ነው ጊዮርጊስ ጋር ሰውየው ልጁን እጅ ይዞ አለ። ፖሊስ መጣ፣ ተይዞ መጣ። ምስኪን ነው ያለ ስራው ገባ ይባላል። እንደዚህ አይነት ነገር አስቡት እስኪ። ምስኪን ነው የተባለው በልበላም ቢሰራ ነው ልክ መሆን ያለበት፣ ያለ ስራው ገብቶ ነው እያሉ እኮ ነው። ሁሉም የስራ መስክ አለው እዛ። ግን አትግደሉም፣ በቃ ውሰዱት። እንዴ ተጋጭታችሁ ምናምን ምናምን ሞባይል ምናምን ውሰዱ፣ ነፍስ አታጥፉ። ሁለት ሞባይል ሊኖረን ይችላል፣ ቤት አንድ ሊኖር ይችላል፣ ልንገዛ እንችላለን። አይኑረን ሞባይልም። የድሮቹን ሿሿዎች ምናምን ምናምን እኮ አረብ ሀገር ማየት እኮ በጣም ደስ ይላሉ። ቀብረራዩ ናቸው። በቃ መስጊድ ገብተህ ምናምን አብረህ እየሰገድክ ምናምን ከሀብታም ላይ ነው የምትወስደው። ነፍስ የለብህም፣ ይዘህ ወደ ሀገር ነው የምትመጣው። አሜሪካም ነዳጅ ሰርጋ ወደ ሀገሯ ትወስድ የለ። እያበረታቱ አይደለም፣ ይሻላል ነው። ከተረፈው ላይ ብትወስድ እኮ ይሻላል። ነፍስ አታጠፋ። ከሀብታም ላይ እኮ ነፍስ አታጠፋ ብትወስድ እኮ ሀብታሙ ሌላ አለው 10 መኪና ከልጆቹ ጋር ይኖርበታል። ሲኖረም ልከፍሎ ትችላለህ እኮ፣ የከፈሉም እናውቃለን። በቸገራቸው ሰዓት ወስደው አትርፈው ምናምን ምናምን ከተመቻቸላቸው በኋላ ይቅርታ ብለው ይመለሷል። እሱን እድል እንኳን አትሰጡም። እያወጣ ስክት ነው በቃ። ከዛ መውሰድ፣ ከዛ ቤተሰብ ብር ትልካለህ በጎን። የሰው ቤተሰብ እዚህ ጋር እየተቸገረ የሰው ልጅ ከትምህርት ቤት አስቀርተህ አንተ ለልጅ ትምህርት ቤት ትከፍላለህ። ሰው የሚበላው እያሳጣ ለሚስት አስቤዛ ምናምን ትልካለህ እዛ ጋር። ራስ ወዳድነት። ከዚህ አንተ ልጅ አድጎ ቁም ነገር ይደርሳል። አንተስ ምን ያጋጥመሃል? ስተኛስ እንዴት እንቅልፍ ይወስድሃል? ዝም ብሎ ወስደህ ቢሆን እኮ ርቦ የነበር ምናምን ብትል እኮ ምክንያት አይነ ቢያንስ እንደው መከላከል የማይችል፣ ራሱን የማይችል፣ መከላከል የማይችል ልጅ፣ ሀሳቡ ሁሉ መኪናው ላይ የሆነ ልጅ ከኋላ ወቅት ተገለ ምን reason ትሰጣለህ? እንደዚህ አይነቱን ከጸሎት ውጭ በምንስ እንከላከላቸዋለን? ሁሌ ነፍስ ይማር ሁሌ ከንፈር መምጣትስ ምንስ ይፈይዳል እኮ ነው። አሁን እችን ብር ደግሞ ከሳምንት በኋላ ስጨርሷት ሌላኛውን ሰው ደግሞ የሆነች ቦታ ጋር ትጥሉታላችሁ። በጣም ነው የሚያሳዝነው። ንብረቱ እንኳ አይደለም፣ አትግደሉም። በቃ እንዲህ ሎተሪ አዙረው እንጨት ለቅሞ ምን ያሳደገ ምስኪን ቤተሰብ አለ እዚህ ጋር። ሁሉ ነገር የሆነችው እቺ መኪናን መተዳደሪያ አድርጎ የሚኖር አለ። ከአረብ ሀገር እህቱ ልካም ለቤተሰብ መተዳደሪያ ከትንሽ ተነስቶም እቁብ ጥሎ ምናምን እቁቡን ገና ሳይጨርስ የገዛም አለ። ቢያንስ ሌላ ነገር ሰርቶ እቁቡን እንዲጨርስ እድልም አልሰጣችሁትም እኮ። እሱም የምታተርፉት እኮ እዛም እዛም ብሎ የሆነ ነገርም ሰርቶ ተራ ላይም ቆሞ ተሸክሞም ቢሆን አትክልት ተራ ምንም ሰርቶ የምንወደውን ስራ እስክንሰራ እኮ የማንወደውን ስራ ልንወደው ይገባል። እንበላበታለና ቤት ኪራይ ይከፍልልናል። እሱን እድልም አልሰጣችሁትም። ድብን ነው። ከዛ መኪናውን ስድ ነው፣ ድፍት ነው። ለስልክ ብላችሁ ሰው እየገደላችሁ ነው። የወንጀል መዝገብ
እንግዲህ ወንድማችንን መልእክትን ሰምታችኋል። አትግደሉን ነው የሚል መልእክት ያስተላለፈው ማለት ነው። ንብረታችንን ከፈለጋችሁ ውሰዱ፣ ግን እኛን ተውን እያለ ነው መልእክቱን ያስተላለፈው። እኛ የአዲስ አበባ ልጆችን የት ሄደን እንስራ፣ ተወልደን ባደግንበት በአካባቢያችን በሀገራችን እንሰራለን ብለን ነበር፣ ግን እንዴት ነው መስራት የምንችለው እያለ ነው መልእክት እያስተላለፈ ያለው። እባካችሁ አዎ አትግደሏቸው፣ ግድያ ይቁም፣ በቂ የሆነ ፍርድ ይፈረድ በገዳዮች ላይ ማለት ነው። እንግዲህ ከዚህ ሌላ የምለው ነገር ምንም ነገር የለም። የሞቱት ወንድሞቻችን ክርስቲያን የሆኑትን ነፍሳቸውን ይማርልን፣ እንዲሁም ሙስሊሞቹን አላህ ጀነት ፍርዶስን ይወፍቅልን። የእውነት እጅግ በጣም ልብ ይሰብራል። እኔ እንጃ። ዛሬም እንግዲህ ሹፌሮች ወጥተው ድምጻቸውን አሰምተዋል። እኔ እንጃ በቃ ፍርሃቱ በቃ አሁን በጣም ፈርተዋል ለማለት ይችላል። እውነት ለመናገር እውነትም ያስፈራል ያለውን ነገር ማለት ነው። የሞተውስ ሞተዋል። እንግዲህ አሁንም የቀሩት ሹፌሮች ወይም ደግሞ የራይድ ሹፌሮች ጥበቃ ሊደረግላቸው ወይም ደግሞ የሆነ ነገር ችግር ሲደርስባቸው፣ አደጋ ሲደርስባቸው የሚያሳውቅ ነገር የሆነ ነገር ሊሰራላቸው ሊበጅላቸው ይገባል። እንዲሁም ለሞተባቸው ቤተሰቦች ደግሞ የልጆቻቸውን ደም ደመ ከልብ ሆኖ መቅረት የለበትም። ፍትህ ያስፈልጋቸዋል ለእነዚህ ወገኖቻችን ማለት ነው። ዘላለማቸው እያለቀሱ እያዘኑ መኖር የለባቸውም። በቃ ገዳዮች ተገኝተው በቂ የሆነው ፍርድ ይፈረድባቸው። ኧረ የገደለ ይገደል። በቃ ሀገራችን ላይ ይሄ ነው መወሰን ያለበት። ያለበለዛ እውነቴን ነው የምላችሁ፣ ይሄ እኔም ብቻ ሳልሆን ብዙዎቻችሁ የምትመኙት ነገር ነው። በቃ ያለዛ የሰው ልጅ እንደ ቅጠል የሚረግፍበት ሀገር ቢኖር ኢትዮጵያ ነው። በቃ ከዚህ በኋላ፣ ከዚህ በፊትም ያው ያለ ነው፣ ከዚህም በኋላ ይቀጥላል። በቃ ፍርዱ ካልተስተካከለ 18 እናንተ ጨዋታችሁ በ18 እና በ19 የምትቀጥሉ ነገር ከሆነ እንግዲህ ወጣቱን ማለቁን አልቀረም። ስለዚህ አሁን የቀሩትን ወጣቶቻችን እንግዲህ የቀሩት ሹፌሮች የሆነ ጥበቃ ሊደረግላቸው ይገባል ማለት ነው። እንግዲህ የሞቱባቸው ቤተሰቦች አላህ ሰብር ይስጣችሁ ነው የምለው። ሀገራችን ኢትዮጵያ ሰላም ያድርግልን። ኧረ ይህ የምናየውና የምንሰማው ነገር አላህ ያንሳልን። የቀድሞ የአባቶቻችንና የአያቶቻችን ጊዜ አላህ ያምጣልን። እባካችሁ በዱዓና በጸሎት እንበርታ ነው የምለው። ሌላ ነገር የምለው ነገር የለም። ሀገራችን ምን አይነት ቡዳ እንደገባ አላቅም። ምን አይነት ቡዳ እንደበላብን አላቅም። በአሁን ሰዓት እጅግ በጣም ልብ ይሰብራል፣ ልብ ይነካል። ሰው ሀገር ላይ ስደት ላይ ሆነን ሀገራችን ስናስብ እኔ ለራሴ የእውነቴ ነው የምላችሁ ሀገሬ ሳስብ የሆነ ነገር የሚሰማኝ ነገር አለ። የሆነ ፍርሃት ነገር የሚዘገንን ነገር ነው የሚሰማኝ ማለት ነው። ሰው ሀገሩን መቼ ነው ገብቼ ሀገሬ ላይ መሆነው፣ ከልጆቼ ጋር መቼ ነው የምጨምረው እያለ ይጓጓል። እኔም ልጆቼን ለማየት እንደ ማንኛውም ሰው ጓጓለሁ። ግን ደግሞ ይሄ ነገር ሳስብ ፍርሃት የሚሰማኝ ፍርሃት ልነግራችሁ በቃ አልችልም። በጣም እየፈራው ነው ያለሁት ማለት ነው። ነገ የኔ ዕጣ ፋንታ ምንድን ነው? በምን አይነት ነገር ነው የምሞተው እያልኩኝ ነው ያለሁት ማለት ነው። እና አላህ ኸይሩ ጊዜን ያምጣልን ነው። ሌላ ነገር የምለው ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ከእናንተ ጋር ይሁን። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ሰላሙ ነው።